እርግብና ዋኔ ዋኔን አብረው ዘመቱና ዋኔን እርግብ ደህና ገባች ዋኔን እኔን ገደሉና ዋኔን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ቅዱሳን ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱስ አባታችን አቡነ ተክለ ሃይማኖት፣ ቅዱስ ክርስቶስ ሰምራ፣ ሌሎችም ቅዱሳን እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። የተከበሩ አባታችን ሊቀ ኅሩያን ቆሞስ አባ ዘዳዊት የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ ሌሊቱም ሙሉ እንደ ቅዱሳን መላእክት ስታመሰግኑ ያደራችሁ የቅዱስ ያሬድ ልጆች፣ ከደብሩ ያቋቋም መምህር ከየኔታ መንበሩ ጀምሮ ሌሎችም መምህራን፣ የእግዚአብሔር ቤተሰቦች፣ ምዕመናን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? በቸርነቱ እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይሄ አካባቢ በጣም ችግር አለበት። ምን እንደሆነ እንዲያው አይገባም። ጸበሉን አቁም አቁም፣ አትስጡ። አሁን የእግዚአብሔርን ቃል አቋርጣችሁ ብትጠጡትም አትድኑም በእውነቱ። ስለዚህ ጸበል የምትጠጣው ዲያቆን፣ የምትሰጥ ዲያቆን አቁም። አዎ አሁን መቼም ልትሰሙ የቆማችሁ እግዚአብሔርን ነው አይደል? አባን አይደለም። ማን እንድትሰሙ ነው የተቆማችሁት? አዲያ እግዚአብሔርን ከመስማት በላይ መድኃኒት አለን? የእግዚአብሔር ቃል ነው የሚነገረው፣ የሰው ቃል አይደለም። የንጉሥ ደብዳቤ አይደለም ማነብላችሁ፣ የክርስቶስን ነው። ስለዚህ ትልቁ መድኃኒት የሚጀመረው ቃሉን ሰምቶ በማመንና በመቀበል ነው። እና ብዙ ጊዜ ይገርማችኋል ምዕመናን፣ ሰው ቤተ ክርስቲያን ሲመጣ የሚመጣበትን ዓላማ ይዘነጋል። በጣም እኔ እንዲያው በዚህ አዝናለሁ። ሁሉ ሰው መጥቶ ዝም ብሎ ታምረ ማርያምን ብቻ ሰምቶ ጸሪቀ መበለት ቀምሶ ስለሄደ የምጸድቅ ይመስለዋል። ልክ እንደ ታምረ ማርያም ፈርተን ተንቀጥቅጠን ልንሰማው የሚገባው ምንድን ነው? የክርስቶስ ወንጌል ነው። ቤተ ክርስቲያንንም በመናፍቃን አታሰድቧት። የማርያምን ታሪክ ብቻ ነው የሚሰሙ እንጂ ክርስቶስ ያስተማረውን ወንጌል አይሰሙም እያሉ ይሰድቡናል። ቤተ ክርስቲያን ወንጌል ያጎደለችባችሁ ይመስል አምላካችን ፈጣሪያችን ኢየሱስ ክርስቶስ ወጥቶ ወርዶ ተሰቅሎ ያስተማራትን ወንጌል ስፍራ ሰጥቶ ልብን ከፍቶ አይምሮን አደላድሎ መስማት ይገባል። ምንድን ነው ተመልከቱ። ስምዑኒ ሰብአ ሀገር ወይስማዕክሙ እግዚአብሔር አለ አንድ የጌዴዎን ልጅ አገሩ ተጠቅልሎ ባድማ ሲጠፋ ከፍ ካለ ተራራ ላይ ቆመና ምን አለ? የዚህ ሀገር ሰዎች ስሙኝ፣ እግዚአብሔር ይሰማችኋል አለ። ስሙኝ ማን ይሰማችኋል አለ? በሉ እንጂ ሁላችሁም ስሙኝ በሉ፣ ስሙኝ በሉ። ማን ይሰማችኋል? በሉ ሁላችሁም ስሙኝ። ማን ይሰማችኋል? ስሙኝ በሉ። ማን ይሰማችኋል? ስለዚህ አሁን እግዚአብሔር እንዲሰማችሁ ስሙኝ። እሺ፣ እግዚአብሔር ይስማችሁ ሁላችሁን። አሁን እፌኑ ለክሙ ኖሎተ ዘከመ ልቤ፣ እንደ ልቤ የሆኑ ጠባቂዎችን እልክላችኋለሁ በሚል ርዕስ እንማማራለን። አንድ ጊዜ ላስብላችሁ፣ ቃሉ እንዲያዛችሁ ነው የማስደግማችሁ።
እንደ ልቤ የሆኑ በሉ ጠባቂዎችን እልክላችኋለሁ። ሁለተኛ፣ እንደ ልቤ የሆኑ ጠባቂዎችን እልክላችኋለሁ። ሶስተኛ፣ እንደ ልቤ የሆኑ ጠባቂዎችን እልክላችኋለሁ። ትንቢተ ኤርምያስ ምዕራፍ 3 ከቁጥር 15 ላይ የተነገረ ኃይለ ቃል ነው። ተናጋሪው የሰራዊት ጌታ እግዚአብሔር ነው። ቃሉን የጻፈልን ደግሞ ነቢዩ ኤርምያስ ይባላል። ኤርምያስ ማለት ብርሃን ዘተፈነወ እምኀበ እግዚአብሔር፣ ከእግዚአብሔር የተላከ ብርሃን መስታወት ማለት ነው። ኤርምያስ ማለት ነቢዩ ኤርምያስ እስራኤል ባቢሎን ሲሰደዱ አብሮ የተሰደደ ነቢይ ነው። በመንፈስ ቅዱስ በማኅፀን እያሉ መንፈስ ቅዱስን ከተቀበሉ ቅዱሳን መካከል አንዱ ነቢዩ ኤርምያስ ነው። በማኅፀን እያሉ መንፈስ ቅዱስን የተቀበሉ ቅዱሳን የሚባሉት በጣም ጥቂቶች ናቸው። በብሉይ ኪዳን ካሉት ሁለት ነው በግልጽ ተጽፈው የምናገኛቸው፣ ኤርምያስና ዮሐንስ መጥምቅ። በኋላ እናታችን ቅድስት ድንግል ማርያም የእሷ መተካከል የሌለው ነው። በመንፈስ ቅዱስ ከማኅፀን ጀምሮ የተቀደሱ፣ ጸጋን በማኅፀን የተቀበሉ ሰዎች ተብለው ይጠራሉ። እምቅድመ እፍጥርከ እምከርሠ እምከ አእመርኩከ፣ ገና ከእናትህ ማኅፀን ሳልሰራህ አውቅሃለሁ ብሎታል ኤርምያስ ምዕራፍ 1 ላይ። ወዘእንበለ ትውፃእ ቀደስኩከ፣ ከእናትህ ማኅፀንም ሳትወጣ ቀድሼሃለሁ፣ ሳትወጣ አውቄሃለሁ ይላል። አውቄሃለሁ የሚለውን ወድጄሃለሁ ብለው ሊቃውንት ተርጉመውታል። ሳይወለድ የተወደደ፣ ሳይወለድ የተመረጠ፣ ሳይወለድ ጸጋ የተቀበለ ቅዱስ ኤርምያስ ነው። ሰው ሳይወለድ እንዴት ጸጋ ይቀበላል? ይሄ በጣም ለሁላችንንም ጥያቄ ሊሆንብን ይችላል። ሰው ሳይወለድ ጸጋ የሚቀበል ከሆነ እኔም ጸጋ ያላገኘሁት እግዚአብሔር ስላልመረጠኝ ነው የሚል ሕሊና ሊነሳ ይችላል። እግዚአብሔር ቀድሞ ለመረጠው ሰው ገና ሳይወለድ ይሰጠዋል። እኔን ደግሞ ስላልመረጠኝ አልሰጠኝም የሚል ሕሊና ሰይጣን ሊያስነሳ ይችላል። ደግሞ ሌላ ጥያቄ እንጨምርበት ከተባለ ደግሞ ምን ይነሳል? ደግሞ አይ እነ ኤርምያስን ገና ከእናታቸው ማኅፀን እንደመረጠ ዛሬም ቢሆን እግዚአብሔር ሊያጸድቀው የወደደውን ቀድሞ የወሰነለትን ያጸድቃል። ሊፈርድበት ያሰበውን ደግሞ ቀድሞ ስለወሰነበት ቢጾምም ቢጸልይም ቢሰግድም ጥቅም የለውም የሚል ሐሳብ ሰይጣን ሊያነሳ ይችላል። ግን እግዚአብሔር ሰውን ከመፍጠሩ አስቀድሞ ማንንም አንተ ሲኦል ግባ፣ አንተ ገነት ግባ ብሎ የፈረደበት ሰው የለም። እንደዚያ ከሆነ አስቀድሞ ወደደ ማለት ምን ማለት ነው ሲባል እውቀቱ ነው። እግዚአብሔር ኤርምያስ ጥሩ እንዲሆን ስለወሰነለት ወይም ስለወሰነበት የግድ ጥሩ ሆነ ማለት አይደለም። ሌላ ሰው ደግሞ ስለተወሰነበት ክፉ ሆነ ማለት አይደለም። እንደዚያ ሳይሆን ሰው የዘራውን ነው የሚያጭደው። እግዚአብሔር ሰዎች እንደሚከፉ ገና ሳይፈጥራቸው አውቆ ይወዳቸዋል። ዋጋቸውን እንደሚከፉ አውቆ ሲኦልን አዘጋጅቶላቸዋል። እንደሚስተካከሉ አውቆ ገነትን አስተካክሎላቸዋል እንጂ አትስተካከሉ ብሎ ግን አልወሰነባቸውም። አንተ ደግሞ የግድ ጻድቅ ብሎ አልወሰነበትም። ጻድቁ ክፉ እንዳይሆን እግዚአብሔር አልከለከለውም። ክፉ ጻድቅ እንዳይሆን አልከለከለውም። ተወስኖበት የተፈጠረም የለም፣ ተወስኖለት የተፈጠረም ሰው የለም። ሁሉም እግዚአብሔር በሰጠው ሜዳ ላይ ሩጦ ዘርቶ የሰበሰበውን ያንን ይመገባል ማለት ነው። መንግሥተ ሰማያት በሰው እጅ የተያዘች ናት። አንዳንድ ጊዜ ተደጋግሞ ይነገራል። ዛሬም ልጨምራችሁ። የ40 ቀን እድሌ ይላል ሰው አይደለም? የ40 ቀን እድልህን ትበላለህ፣ የ40 ቀን እድልህን ታገኛለህ ይላል ሰው አይደል? ምን ይመስላችኋል? በ40 ቀን እድል ሰው እግዚአብሔር ተወስኖበታል። ስለዚህ የተወሰነልህን ብትለፋ ባትለፋ አታጣውም።
ብትወጣ ብትወርድ ደግሞ የ40 ቀን እድል ያልሰጠህን አታገኝም ይላል አይደል? እንደዚህ አይነት ሰው የሰነፍ ጥቅስ ነው ይሄ። ምንድን ነው ለመሆኑ የ40 ቀን እድል የሚለውን ጥቅስ ምንጩ ምንድን ነው ስትሉ፣ ይህንን የተናገረው የቤተ ክርስቲያን መምህር የሆነው ቅዱስ አትናቴዎስ ነው። ቅዱስ አትናቴዎስ ምን ይላል? ኦ ዘታወፅኦ ለሕፃን እምሐቌ ብእሲ ወትፌንዎ ውስተ ከርሠ ብእሲት ወትጠበልሎ በሰፋድል ረቂቅ እንዘ ማይ ውእቱ ታረግኦ በጥበብከ ወበ40 ዕለት ትሠይሞ እመኒ ለነዳይ ወእመኒ ለብዕል ብሎ ይናገራል። ምን ይመሰላችሁ? አቤቱ ሕፃኑን ከአባቱ ወገብ ወይም ከአባቱ አብራክ የምትከፍለው፣ በእናቱ ማኅፀን የምታሳድረው፣ በረቂቅ ሰፋድል የምትጠቀልለው፣ ውሃ ሲሆን አርግተህ አካል የምትሰጠው፣ በ40 ቀን ለድህነትም ለሀብትም የምትሾመው አንተ ነህ ይላል። እንግዲህ ጽንስ በተጸነሰ በ40ኛው ቀን በእናቱ ማኅፀን ለሀብትም ለድሃም ለድህነትም ይሾማል፣ ለሲኦልም ለገነትም ይሾማል ማለት ለእውቀትም ለድንቁርናም ይሾማል፣ ለክብርም ለውርደትም የሚሾመው በ40 ቀን ነው። ስለዚህ ትክክል ሆነ ማለት ነው አይደል እንዴ? ይህ መጽሐፉ ነው ያለ። እንግዲህ በ40 ቀን ለድህነትም ለሀብትም ለሊቅነትም ለድንቁርናም ለገነትም ለሲኦልም ትሾመዋለህ አለ። ምን ማለት ይመስላችኋል? አያችሁ፣ መጽሐፍ ዝም ብሎ ተነቦ የማይገባም። ትምህርት ቤት የሚገባበት ምክንያት ይሄ ነው። ዝም ብሎ ሳንቲም የያዘ ሰው ሁሉ ዳቦ ገዝቶ መብላት እንደሚችለው ማንበብ የቻለ ሁሉ ጥቅስ መተርጎም አይችልም። መማር ያስፈልገዋል። ስለዚህ ተምሮም እንኳን በጸሎት ካልተያዘ ችግር ነው። በትህትና ካልተያዘም ችግር ነው። ታዲያ ምን ይመስላችኋል? በ40 ቀን ለድህነትም ለሀብትም ትሾመዋለህ የተባለ ቢሰራ የሚበለጽግበትን እጅ፣ ባይሰራ የሚደኸይበትን እጅ ትሰጠዋለህ ማለት ነው። ስለዚህ በ40 ቀን ለሲኦልም ለገነትም ትሾመዋለህ ማለት ቢሰርቅ የሚኮነንበትን እጅ፣ ቢመጸውት የሚጸድቅበትን እጅ፣ ቢሰግድ የሚጸድቅበትን እግር፣ ወደ ክፉ ቢሮጥ የሚኮነንበትን እግር፣ ቢጾም የሚጸድቅበትን፣ ቢበላ የሚኮነንበትን ሆድ ትሰጠዋለህ ማለት ነው። ስለዚህ አያችሁ አካሉ ተሰርቶ የሚያልቀው 40ኛው ቀን ነው። 40ኛው ቀን ላይ የሰው ልጅ እንደ ጭራ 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 መስሎ በእናቱ ማኅፀን አካሉ በሙሉ ተጠቃሎ ከእግር ጥፍሩ እስከ ራስ ፀጉሩ ያለው አካሉ ተሰርቶ ያልቃል። ከዚያ በኋላ 9 ወር ከ5 ቀን በእናታችን ማኅፀን ስንኖር አካላችን ያድጋል እንጂ አዲስ አካል አይሰራም። ስለዚህ 40 ቀናችን ላይ ተሰርቶ ባለቀው አካል ብንማርበት ሊቅ፣ ባንማርበት ደግሞ ድንቁርናን መያዝ እንችላለን። ሁሉንም የምናደርግበት አካል በዚያ ስለሚሰጠን የ40 ቀን ዕድልህን የተባለው እሱ ነው እንጂ እግዚአብሔር በ40 ቀን አንዱን ድሃውን አንዱን ሀብታሙን ብሎ በማንም ፈርዶ አይደለም እላችኋለሁ። ስለዚህ ከእናት ማኅፀን ጀምሮ የመረጣቸው የሚባለው ፍጻሜያቸውን አይቶ የወደዳቸው ማለት ነው። እስከ መጨረሻቸው አይቶ የወደዳቸው ልክ አባታችን ብሩክ ተክለ ሃይማኖት፣ አባታችን አቡነ ገብረ መንፈስ ቅዱስ ደግሞ ከሐዲስ ኪዳን በኋላ ከእናታቸው ማኅፀን ጀምሮ ከተመረጡ ቅዱሳን አንዱ ናቸው። ለዚህ ማስረጃ አንድ ነገር ልንገራችሁ። ሰው እንጨት በጓሮው ካተከላቸው አትክልት ቀጥ ብሎ የወጣውን ወይራ ያይና ምን ይላል? ይሄ ለሞፈር ይሆነኛል ይላል። አይደለም እንዴ? ጠማማውን ደግሞ ይላል፣ ይሄ ለእጀታ ይሆናል ይላል። አይደለም? ይሄ ለእጀታ ይሆናል። ምንም ደግሞ የማይፈለጠውን ደግሞ ይሄን ቢያንስ ወይ አከስለዋለሁ ይላል። አይደለም እንዴ? በእሳት አቃጥለዋለሁ ይላል። አወጣጡን እያየ ማለት ነው። መጨረሻውን እያየ ቀጥ ብሎ እስከ ጫፉ የወጣውን ያይና ይሄ ለቀንበር ጥሩ ነው ይላል ገበሬው ማለት ነው። አወጣጡን አይቶ ማለት ነው። ስለዚህ ይሄ ምን ማለት ነው? ይሄ የገበሬውን እውቀቱን ነው እንጂ የሚያሳየው አንተ ጠማማሁን፣ አንተ ቀጥ ያልክ እንጨቱን ብሎ በእንጨቶቹ ላይ አልፈረደም። ሁሉም እንጨቶቹ ቀጥ ብለው እንዲወጡለት ይፈልግ ነበረ። ግን ተጣሞ ያገኘውን ምን ያደርጋል? ስራ ይሰጠዋል። ቀጥ ያለውንም ስራ ይሰጠዋል። እግዚአብሔርም በማንም አልወሰነም። እንደዚህ ነው። ሐኪም፣ ሌላ ምሳሌ ልጨምርላችሁ። ሐኪም ልቡ መተንፈስ የደከመን ሰው ወይም ደግሞ የደም ዝውውሩ ችግር ያለበትን ሰው ወይም ሁለቱ ኩላሊቶቹ ወደ መጨረሻ መበላሸት ላይ ያለውን አይቶ ምን ይላል? ይህ ሰውዬ በ5 ቀን ሊሞት ስለሚችል ወደ ቤታችሁ ተመለሱ ይላል። አሁን እንደዚህ ሲል ይሄ ሰውዬ መሞት አለበት ብሎ መወሰን ነው እንዴ? መሞት አለበት ሳይሆን እንደሚሞት አውቆ መናገር ይባላል። እግዚአብሔርም ማንንም ሰው ክፉውን ሆኖ አይወስንበትም። እግዚአብሔር ሸንጋይ አምላክ አይደለም። እንደዚያ ቢሆን ኑሮ አንተ ሲኦል ግባ አትረባም ብሎ ገና ሳንፈጠር ቢወስንብን ኑሮ እንዴ ለምን ይቀልድብናል? እግዚአብሔር ይቀልዳል እንዴ? ለምን ጹሙ ይለናል? ለምን ስገዱ ይለናል? ለምን ንስሐ ግቡ ይለናል? ለምን ስብከት ያሰብከናል? ለምን መጽሐፍ ይጽፍልናል? ለምን ቅዳሴ ያስቀድሳል? ለምንድን ነው የሚያስወቅሰንስ? አንድ ጊዜ ወስኖብን የለ እንዴ? ግን እግዚአብሔር እንደዚያ ያለ አይደለም። ሸንጋይ አምላክ አይደለም። እግዚአብሔር በማንም ላይ አይሸነግርም። ስለዚህ ሰው ወጥቶ ወርዶ መንግሥተ ሰማያትን ይወርሳል፣ ሲኦልንም በእጁ ማድረግ ይችላል። ወደ ወደደው እንዲሰማራ ፈቃድን ሰጥቶታል። ለጽድቅም አያስገድድም እግዚአብሔር፣ ለክፋትም አያስገድድም። ከዚህ የተነሳ ፍጻሜያቸውን ታይተው ከተመረጡት ውስጥ አንዱ ነቢዩ ኤርምያስ ነው። አቡነ ተክለ ሃይማኖትም እንዲሁ፣ አቡነ ገብረ መንፈስ ቅዱስም እንዲሁ ከእናታቸው ማኅፀን ገና ሳይወለዱ የተመረጡ ናቸው። እነዚህ እንዲመረጡ ያደረጋቸው ኋላ የሚሰሩት ስራ ገና ሳይሰሩት አስመረጣቸው ማለት ነው። ኋላ ተመልከቱ፣ በደንብ አድርጋችሁ ስሙ። ኋላ ገና የሚሰሩት ስራ ገና ሳይሰሩት አስመረጣቸው። አንዳንድ ጊዜ እግዚአብሔር ተመልከቱ፣ ትንንሽ ልጆችን ከእናታቸው ማኅፀን ይወስዳቸዋል። አንዳንድ ጊዜ ሰው ልቅሶ ሲሄድ አሁን ይሄ ልጅ ምን አረግ እንደው እግዚአብሔርስ አንዳንድ ጊዜ ይላል እንዴ ይህን የ3 ዓመት ዝርዝር የሚቀጨው እንደው እግዚአብሔር እንደው አንዳንድ ጊዜ እንደው ይላል። እንዲያውም ገበሬው ምን ይላል መስላችሁ? ከአንድ እግዚአብሔርስ ይሻላል ገበሬ ዝርዝሩን አያጭድም ሳያፈራ ፍሬ ይላል። አሁን እግዚአብሔር ጋር ትግል ማለት ለቅሶ ላይ ነው እንደዚህ የሚለው ማለት ነው። ትክክል አይደለም። ስለዚህ ገበሬ የደረሰለትን የሚያጭድ፣ እግዚአብሔር ለእግዚአብሔር እኮ ያ ልጅም ደርሷል። የ3 ዓመት ልጅ ቀርቶ ዕለት የተወለደው ልጅ ሲወለድ እግዚአብሔር የገደለበትን ምክንያት ያውቃል። ለምን ይመስላችኋል? ይሄ ልጅ መጨረሻ ላይ እንደሚከፋና ሲኦል እንደሚገባ ካወቀ እግዚአብሔር ሳይበላሽ ልውሰደው ብሎ በጊዜ ይሸክፈዋል ማለት ነው። የእግዚአብሔርን ጥበብ ፈጽሞ የሚያውቅ የለም በእውነቱ ማለት ነው። ኃጢአተኛን ሰው ራሱ ተመልከቱ። አንዳንድ ጊዜ ደጋግ ሰዎች ያለ ጊዜያቸው ሲሞቱ እናያለን። በጣም ክፉ የሆኑ ሰዎች ደግሞ እድሜ ጠግበው ይሞታሉ። ደግሞ እንዲሁ እግዚአብሔር ግን አሁን ያን ደግ ሰው ጎረቤት ሲልከው እሺ ለእናቱ ለቤተ ክርስቲያን የትም የማይታጣ ለእናቱ አንድ ፍሬ ልጅ እንዴት ያን ልጅ ይገለዋል ይባላል። እንዴት ደጉ ገሌ ጠማማዎቹን ነገሌ ተቀምጠው ይባላል። እኛ የምናውቀው ነገር እኮ ፈጽሞ የለንም። ግን ተመልከቱ፣ ደግ ሰውን ሳይበላሽ ልውሰደው ብሎ ይወስደዋል። ጠማማውን ደግሞ ምን ያደርጋል መሰላችሁ? እንደማይመለስ ካወቀ እግዚአብሔር የባስ ክፋት ሳይጨምር ልውሰደው ብሎ ደግሞ ይወስደዋል። ሁላችሁ ክፋት የሚጨምረውን መቆየቱ ለሚጠቅመው እድሜ ይጨምርለታል። ቆይቶ ክፋት ከመጨመር ውጭ ለማይመለስ ሰው ደግሞ የባስ ክፋት እየጨመረ ፍዳ ከምጨምርበት ትንሽ ጽድቅ ሳለችው ያችን ጨርሶ ሳያጠፋት ልውሰደው ብሎ እግዚአብሔር ይወስደዋል ማለት ነው። የእግዚአብሔር ጥበቡ ፈጽሞ የማይመረመር ነው የሚባለው ለዚህ ነው። ስለዚህ ከእናታችን ማኅፀን ጀምሮ እንደሚገባ ሁላችንም ጠንቅቆ ያውቃል። ኤርምያስንም እንዲሁ መረጠውና ከዚያ በኋላ ነቢዩ እስራኤላውያን ወደ ባቢሎን ሲወርዱ እሱም አብሮ እንዲሰደድ አደረገ። አባቶቻችን ሲተረጉሙ ደጋግ ሰዎች ከክፉ ሰዎች ጋር ለምን ይስቀው የሰሩት ኃጢአት እንዳለ አናውቅም። ሁለተኛ ደግሞ ደጋግ ሰዎችም ከክፉ ሰው ጋር መሰደድ እንዳለባቸው እግዚአብሔር ያውቃል። ለምን? አይ እግዚአብሔር ለይቶ መፍረድ የማይችል ፍርደ ገምድል ስለሆነ አይደለም። ታዲያ ለምንድን ነው ለክፉ ሰዎች መከራ ሲመጣ ደጋግ ሰዎችም አብረው መከራ የሚቀበሉ ሲባል ለዚህ ምን ይመልሳሉ አባቶቻችን? አንደኛ መከራ ባለበት ክብር አለና ለወዳጆቹ ክብር ለመጨመር ሲፈልግ አንድ። ሁለተኛ ክፉ ሰዎች ሲሰደዱ ወይም ኃጢአተኛ ሰዎች መከራ ሲበዛባቸው ከመከራው ብዛት የተነሳ ሃይማኖታቸውን እንዳይክዱ ደጋግ ሰዎች አብረው መሰደዳቸው እንዲያስተምሩ ነው ይላል። እንዲያስተምሩ አብረው እንዲሰደዱ ይደረጋሉ። ሶስተኛ ደግሞ ክፉ ሰዎች ሲሰደዱ ደጋግ ሰዎች አብረው የሚሰደዱበት ምክንያት እነዚያ ክፉ ሰዎች በተሰደዱ ጊዜ ለመመገብ፣ ለማስተማር። በመጋረጃ እኔ አላስተምርም ወይ ወደዚያ ይሻላል። አንድ ሰውዬ መጋረጃ ጋርደው ይሰብካሉ አሉ። መጋረጃ ጋርደው መጋረጃ ተጋርዶ ነው የሚሰብኩ። ለካ ህዝቡ ጨርሶ ጥሏቸው ሄዷል። በኋላ ጥሏቸው ሄዶ ሲጨርሱ ወስብሐት ለእግዚአብሔር ብለው ይገርማቸዋል እኮ ዘወር ብለው ሲያዩ ሶስት ሰዎች ብቻ ቆመው ይሰማሉ። ሰው ሁሉ የት ሄዶ ነው? ሄደ እኮ የኔታ ረፍዶ ሄደ ቤቱ ሰው ቤቶን ሄዷል አሏቸው። እናንተስ ለምን ቆማችሁ እንዲያው ሲሏቸው ስለት እንዳለበው ብለን ነው እኛም የቆምነው አሉ ይባላል። ስለዚህ ጥላችሁኝ እንዳትሄዱ ጥላው አጥብቆ ሲጋርድ ጥሩ አይደለም። አይደለም እንዴ?
ማየት አለብኝ እናንተን። እሺ አላችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እነዚያ ሰዎች ሲሰደዱ በተሰደዱበት ሀገር የተሰደደውን ሕዝብ እንዲያጽናኑ፣ እንዲመክሩ፣ እንዲመግቡ፣ እንዲፈውሱ ደጋግ ካህናትን ደጋግ አባቶችን ከክፉ ሰዎች ጋር አብሮ እንዲሰደዱ ያደርጋቸዋል ማለት ነው። ኤርምያስም አብሮ የተሰደደ ሰው ነው። መጀመሪያ ቢነግራቸው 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 እስራኤል አልሰማሉ። ከኤርምያስ ጋር አንዱ ዋናው ጠባቸው ተው እግዚአብሔርን አትበድሉ ሲላቸው እምቢ ብለው በደሉ። ኋላ ሲበድሉ እግዚአብሔር ምን አለ? በቃ ኤርምያስ አልሰማ ካሉ እግዚአብሔር ስደት አመጣለሁ ብሏል ብለህ ንገራቸዋል። እግዚአብሔር ስደት አመጣለሁ ብሏል አላቸው። አይ አንተ እንደው አንድ ቀን የእኛን ደግነት፣ የእኛን ጤንነት፣ የእኛን ሰላም ተናግራቸው ሁልጊዜ ማታወራ ነህ፣ እንደው ወግድ አንተን አንሰማም ብለው አባረሩት። ኋላ የሐሰት ነቢያት መጡና ሰላም ነው፣ አይዟችሁ፣ ሰላም ነው፣ ከዛሬ ወር 2 ወር 3 ወር በኋላ ሰላም ይሆናል ማለት ጀመሩ ማለት ነው። ኋላ ኤርምያስ አረ ውሸት ነው አለ። ይሄ ነገር ውሸት ነው፣ ሰላም ሳይኖር ሰላም ሰላም ይሏቸዋል፣ ምንም ሰላም የለም፣ ስደት ነው ቀጥሎም ያለ አላቸው። አንተ አንድ ቀን ደግ ነገር ተናግረህ አታውቅም፣ ውጣ አሉ። ጭራሽ አንድ ቀን ተመልከቱ፣ ቀንበር አድርጎ መጣ ኤርምያስ። እንዲህ አድርጎ ቀንበር አድርጎ፣ አሁን እኔ ቀንበር አድርጌ እሑድ ቀን ልሰብክ ብመጣ ምን ትላላችሁ? አበዱ እንግዲህ እነዚህ መነኮሳት ደግሞ ብለው ብለው አትሉ። ከዛ ይሄንን ቀንበር አድርጎ መጣ። ምንድን ነው ይሄን ደግሞ አድርገህ የምትመጣ ደግሞ ሲሉት፣ እንደዚህ ከባድ የሆነ የመከራ ሸክም አመጣለሁ ብሏል የሰራዊት ጌታ እግዚአብሔር አለ። ወደዚያ ብለው ቀንበሩን ቀምተው ሂድ አንተ ወደዚያ ብለው ሰደዱ። በሌላ ቀን ደግሞ የሐሰት ነቢያት ደግሞ ይመጡና ሰላም ነው አይዟችሁ፣ ሰላም ነው፣ የሰላም ሰዓት ሊመጣ ነው ይላል። አሁን እኮ ችግር እኮ ነው በየመንደሩ የሚወራው ማለት ነው። አሁን መጥቶ ሰሞኑን እንደሰማችሁት ኢንተርኔት ተዘግቷል አይደል? አልተዘጋም? በጣም ጥሩ ነው በእውነት ማለት ነው። እንኳን ተዘጋ። ምክንያቱም የወሬኛነታችን መጠን ነው የሚያሳየው በእውነቱ ይሄ ማለት ምን ያህል ወሬ እንደሆነ በየኢንተርኔት። እኔ እኮ የገዳም ባይታዊ ጠፍቷል ዛሬ፣ የኢንተርኔት ባይታዊ ግን ሞልቶናል በእውነቱ ማለት ነው። የበረሃ አባቶች እንዲህ ብለዋል፣ የዛሬ እንትን ሰላም ይሆናል። እንዲሁ እኮ አይድረስ እኮ ነው። የበረሃ አባቶች በኢንተርኔት ማን አገኛቸው? እንዲሁ እኮ እጹብ ድንቅ እኮ ነው በእውነቱ ማለት ነው። የበረሃ አባቶች እንዲህ አድርጉ ብለዋል። የበረሃ አባቶች ሰሊጥ ግዙ ብለዋል አላሉ። የበረሃ አባቶች ኑግ ግዙ ብለዋል አላሉ። እንደዚህ ፈጽሞ አላሉ። አንዱ ሰላም ይመጣል ይለናል፣ አንዱ ሁከት ይመጣል። ስለዚህ ኤርምያስ ምን አለ? ከፋም በጀም አላቸው። ሰላም የሚመጣው ከተስተካከላችሁ ብቻ ነው። ካልተስተካከላችሁ ሰላም የለም፣ ውሸት ነው አላቸው። እንዲያውም የእንጨቱን ቀንበር ብታስተውኝ የብረት ቀንበር ይዤ እመጣለሁ ብሎ ይዞ መጣ። ከዚያ በኋላ ተነግረው አልሰማሉ። መጨረሻ ላይ ምን አላቸው? እስራኤል ብነግራችሁ አልሰማ ስላላችሁ የ70 ዘመን መከራ መጥቷል። ወደዚያ ስትሄዱ እንግዲህ ዱላም እንዳትገጥሙ፣ ጦርነት እንገጥማለን አትበሉ፣ ምንጣፋችሁን ተሸክማችሁ ቀጥ ብላችሁ ባቢሎን ውረዱ አላቸው። እዚያ ወረዱ። እዚያ ሌሎቹ በውሸት እያጽናኑ በውሸት እየደለሉ አይዟችሁ አይዟችሁ እያሉ ዛሬ ከቤተ ክርስቲያን ሰውን አስወጥተው እንደወሰዱብን መናፍቃን አይዟችሁ ሰላም ነው፣ ስለ ኃጢአት አትጨነቅ፣ ኃጢአተኛ ብትሆንም ችግር የለም፣ ምንም ኦርቶዶክስ ሸክም ናት እያሉ ያቀለሉ እየመሰሉ ሸክም እየጨመሩብን መከራ እያመጡብን ስርዓት እያቃለሉ ሁሉ ነገር አቃለን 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 እኛም ቀለን እንድንናቅ ያደረጉን እንደዚህ አይነት የሐሰት ነቢያት ናቸው። ትንቢተ ኤርምያስ ምዕራፍ 23 ላይ እነዚህን ነቢያት ምን ይላቸዋል? እለ ይሰርቁ ቃሌ ይላቸዋል። ቃሌን የሚሰርቁ የቃሌ ሌቦች ናቸው። ራሳቸውን የሚያሰማሩ ነቢያት ናቸው። የውሸት ሰላምን ይሰብካሉ ብሎ ይህንን ይነግራቸዋል። ኋላ ምን አላቸው መስላችሁ? እዚያ ከወረዱ በኋላ እንዲህ አላቸው፣ ተመየጡ ሀቤ፣ ተመልከቱ፣ ኦ ደቂቅ እለዋል፣ ከዳተኞች ወንጀለኞች ትውልድ ሆይ ወደ እኔ ተመለሱ ብሏችኋል የሰራዊት ጌታ እግዚአብሔር። ወአነ እቀንየክሙ፣ እኔ በፍቅር በሰላም እገዛችኋለሁ፣ ልቡናችሁን ወደ እኔ መልሱት። በስደት ዓመት አገር 70 ዓመት ስደት ካሉበት ነው ይሄ የተነገራቸው።
ወደ ሀገራችሁ የምመልሳችሁ እናንተ ወደ እኔ ከተመለሳችሁ ነው። እናንተ ከኔ ወደ እኔ ካልተመለሳችሁ፣ ልባችሁ ከኔ እየራቀ፣ እጅ እግራችሁ ከኔ ሸሽቶ፣ በእጃችሁ እየሰረቃችሁ፣ በእግራችሁ ወደ ክፋት እየሮጣችሁ፣ በልቡናችሁ ቂም እየቋጠራችሁ፣ በአካላችሁ እያመነዘራችሁ፣ ይህን ሁሉ እያደረጋችሁ ልቡናችሁ ከኔ ርቆ እናንተ ከኔ ፊታችሁን አዙራችሁ እኔም ወደ አገራችሁ ወደ ርስታችሁ አልመልሳችሁም ብሏል። ወደ እኔ ተመለሱ ብሏቸዋል የሰራዊት ጌታ እግዚአብሔር። ወደ እኔ ከተመለሳችሁ ግን አንድ መንጋ አድርጌ እኔ አንድ እረኛ አሆናችኋለሁ። ወእወስደክሙ ውስተ ጽዮን፣ ወደ መጠጊያችሁ ወደ ከተማችሁ ወደ ኢየሩሳሌምም እመልሳችኋለሁ። እፌኑ ለክሙ ኖሎተ ዘከመ ልቤ፣ እንደ ልቤ የሆኑ እረኞችን ጠባቂዎችን እሾምላችኋለሁ። ወይርእዩክሙ በጥበብ ወበአእምሮ፣ እነዚያ እኔ የምልክላችሁ እረኞች በጥበብ በእውቀት ያስተዳድሯችኋል፣ ይመሯችኋል። እንደ እኔ ልብ ያሉ እረኞችን እልክላችኋለሁ አላቸው። እንግዲህ አላችሁ የላችሁም? እረኞች እግዚአብሔር ይህንን ዓለም የሚጠብቅበት ሁለት እረኞች አሉት። አንዱ ቤተ መንግስት ነው፣ አንዱ ቤተ ክህነት ነው። ሁለቱም እግዚአብሔር ነው የሚመራቸው። ተቀብቶ የነገሰ ንጉሥ ባይኖርም ቤተ መንግስትን የሚመራው እግዚአብሔር ነው። ሌባ ባለስልጣናት ሊኖሩ ይችላሉ ቤተ መንግስት ውስጥ፣ ግን ሌቦችም እንዲነሱ የሚያደርግ ግን እግዚአብሔር ነው። ያ ማለት ግን እግዚአብሔር ሌባ ያስነሳል ማለት አይደለም። ሰው ሲከፋ ሌባ ሲነሳ እግዚአብሔር ዝም ይላል ማለት ነው። ገብቷችኋል አይደለም? ሌባ ሲሾም፣ ዘራፊ ሲሾም፣ ነፍሰ ገዳይና ዘረኛ ሲሾም እግዚአብሔር ዝም ይላል ማለት ነው። ስንስተካከል ደግሞ ደጋጎቹ እንዲበቅሉ ረድኤትን ይልክላቸዋል ማለት ነው። ስለዚህ በቤተ መንግስትም በጥበብ ወበአእምሮ፣ በጥበብ የሚዳኙ ሰዎች፣ ወበአእምሮ በእውቀት የሚዳኙ፣ በእንደኔ ልብ አድርገው እግዚአብሔር ምን ይላል፣ እግዚአብሔር ይከፋው ይሆናል እያሉ የሚፈርዱ፣ እግዚአብሔርን እያዩ የሚያስተዳድሩ፣ እግዚአብሔርን እያዩ የሚመሩ፣ እግዚአብሔርን እያዩ የሚፈርዱ፣ ለሕዝቡ እንደ እግዚአብሔር ሐሳብ የሚኖሩ ሰዎችን አስነሳላችኋለሁ። ዳዊትን ዘሩባቤልን አስነሳላችኋለሁ አላቸው። ዳዊትን ይወዱ ስለነበረ ከዳዊት በኋላ የነገሰውን ሁሉ ዳዊት ዳዊት ይሉታል። እንደ ልቤ የሆኑ እረኞች። በዚህ ዓለም ነገስታት የሚጎላቸው አንድ እውቀት ይጎላቸዋል፣ ሁለት ጥበብ ይጎላቸዋል። ጥበብ ሰሎሞን በጥበቡ የእናንተ አማርኛ መጽሐፍ ሰርቆ ወስዶብናል። መጽሐፉ የእኛ መጽሐፍ ነበረ። አሁን ደግሞ ተፍቆ ሊሆን ይችላል፣ አላውቅም። ሁለት ሴቶች ተጣልተው ነበር አይደለም? ሁለት ሴቶች በአንድ ቤት ሲኖሩ ምንድን ነው አማርኛ መጽሐፍ የብልሁ ዳኛ ፍርድ ተብሎ የተማራችሁት ማለት ነው። ያ እኮ መጽሐፈ ሰሎሞን ነው ያለ ማለት ነው። መጽሐፈ ነገሥት ላይ ነው ያለ፣ መጽሐፍ ቅዱስ ላይ ነው ያለ። ሰሎሞን እንዳይሉትማ የክርስቲያን መጽሐፍ ሊሆን ሆነ፣ የብልሁ ዳኛ ፍርድ ስሙን ለውጠው ማለት ነው እንጂ እኮ ከመጽሐፍ ቅዱስ ነው ያለ ታሪኩ። ስለዚህ ሁለት ሴቶች ምን አደረጉ? በአንድ ቤት ሲኖሩ ሁለቱም ልጅ ወለዱ አይደለም? ሲኖሩ አንዲቱ ሰነፊቱ ከልጇ ላይ ተኛችበት ሌሊት፣ ያ ልጅ ሞተ። ቀስ ብላ የራሷን የሞተውን ልጅ ወስዳ ለጓደኛዋ አስታቅፋ የባልንጀራዋን ደህናዋን ልጅ ይዛ ተኛች። ከዛ በኋላ ሌሊት ስትነሳ ያ ልጅ ሙቷል። አይ ይሄ ልጅ የኔ ነው አለች። የኔ ነው፣ ያችም የኔ ነው፣ ያችም የኔ ነው፣ ያችም የኔ ነው አለ። አሁን ምን ያስፈልገዋል? ይሄ ጥበብ ያስፈልገዋል። በጥበብ የሚመሩ ነገስታትን እሰጣችኋለሁ ያለው ለዚህ ነው። ፍርድ ለይተው የሚፈርዱ ማለት ናቸው። ታዲያ እንግዲህ ዙሮ ዙሮ ልጁ ይደግና ኋላ ወይ ሁላችሁንም ይጡር ነበር የሚል የዛሬው ቢሆን ወይም ሌላ ወይም ደግሞ የሚያደርገውን አናውቅም። እንግዲህ እውቀት የለማ፣ ጥበብ የለም። ዝም ብሎ ቀድሞ የደረሳቸውን መረጃ ይዘው የሚፈርዱ ናቸው። ቀስ ብላ የራሷን የሞተውን ልጅ ወስዳ ለጓደኛዋ አስታቅፋ የባልንጀራዋን ደህናዋን ልጅ ይዛ ተኛች። ከዛ በኋላ ሌሊት ስትነሳ ያ ልጅ ሙቷል። አይ ይሄ ልጅ የኔ ነው አለች። የኔ ነው፣ ያችም የኔ ነው፣ ያችም የኔ ነው፣ ያችም የኔ ነው አለ። አሁን ምን ያስፈልገዋል? ይሄ ጥበብ ያስፈልገዋል። በጥበብ የሚመሩ ነገስታትን እሰጣችኋለሁ ያለው ለዚህ ነው። ፍርድ ለይተው የሚፈርዱ ማለት ናቸው።
ታዲያ እንግዲህ ዙሮ ዙሮ ልጁ ይደግና ኋላ ወይ ሁላችሁንም ይጦር ነበር የሚል የዛሬው ቢሆን ወይም ሌላ ወይም ደግሞ የሚያደርገውን አናውቅም። እንግዲህ እውቀት የለማ፣ ጥበብ የለም። ዝም ብሎ ቀድሞ የደረሳቸውን መረጃ ይዘው የሚፈርዱ ናቸው በዚህ ዓለም ያሉት። ከዛ ሰሎሞን ግን ምን አረገ? ተመልከቱ። አስቀድሞ አባቱ እንደሞተ እሱ የ12 ዓመት ብላቴና ነው። ማን? ሰሎሞን። ምን አለ? እስራኤልን የምመራበት ጥበብ የለኝምና የሰራዊት ጌታ እግዚአብሔር ጥበብ ስጠኝ አለው። ጥበብ ስጠኝ ብሎ ጸለየ። ሰሎሞን ካንተ አስቀድመው እንደነበሩ ነገስታት ካንተም በኋላ እንደሚመጡ ነገስታት ሀብትንና የግዛት ስፋትን ሳትለምን ሌሎች ያልለመኑኝን ጥበብ ለምነኸኛልና ያልለመንከኝን ሀብት ጨምሬ እሰጥሃለሁ አለው። ጥበብ ስለለመነው ማለት ነው። ጥበብ ሀብት ከመለመን ጥበብ መለመን ነው የሚሻለው። እውቀት ከመለመን ጥበብ። እውቀትም እኮ ጥበብ ከሌለበት አይረባም። ለእውቀትም ጥበብ ያስፈልገዋል። እውቀት ራሱ ማለት ነው። አሁን አንድ ሰው ያወቀውን ሁሉ አምጥቶ ቢዘረግፍ ችግር አይሆንም እንዴ? ችግር እኮ ነው በእውነቱ ማለት ነው። አሁን አንድ ብርጭቆ ይዤ እኔ ልጠጣ ነው ጠላ ለምሳሌ፣ እኔ አንድ ብርጭቆ ይዤ የጋኑ ነው እነዚህ ላይ ቢያፈሰው ችግር አይደለም እንዴ? ጠላው ይደፋል እኮ በእውነቱ ማለት ነው። ሳይረባ ቀረ ማለት ነው። ሰው ያወቀውን ሁሉ ከተናገረም ችግር ነው። መጠን አለው፣ ጊዜ አለው ሁሉም ነገር። ለእውቀትም ጥበብ ያስፈልገዋል፣ ለትዳር ጥበብ ያስፈልገዋል፣ ለክህነት ጥበብ ያስፈልገዋል፣ ለአስተዳደር ጥበብ ያስፈልገዋል፣ ለንግድ ጥበብ ያስፈልገዋል፣ ለሁሉም ነገር ጥበብ ያለው ሰሎሞን ጥበብ ስጠኝ መድኃኔ ፈጣሪ እንደ አባቴ እንደ ዳዊት አስተካክዬ እንድመራ ጥበብ ሰጠው፣ ሀብት ጨመረለት። ኋላ ምን አደረገ? አይ እስቲ አምጡት ተባለ። አይ እንግዲህ ተመልከቱ፣ አይደረስ እኮ ነው እናንተ። እንግዲያስ በሉ ደህናውን ልጅ በሰይፍ ክፈሉና እኩል አካፍሏቸዋል። ከዚያ በኋላ ያቺ አይ ዞሮ ዞሮ ብቻ የእሷ አይሁን እንጂ ይከፈል ልጁ አለች። ይከፈል ይከፈል ያለች አንዳንድ ሰው የለም የት አባቱ ብቻ እሷ አትብላው እንጂ ይጥፋ የሚል ሰው አለ። በእውነቱ ማለት እንዲሁ አንዳንድ ሰው እኮ እንዲሁ ሰይጣን የሆነ ምቀኛ ማለት ነው። በእውነቱ ማለት ምን አለ ቢበላ እሰይ ብቻ እንኳን እገሌ አልበላው እንጂ እንዳሻው ይግልብ ገደል ይግባ፣ እንዲያው ጉድጓድም ቀፍሮ ይፍሰስ ብቻ እንኳን እገሌ ለገሌ ያልሆነ የሚል ሰው ማለት ነው። ምቀኝነት ማለት ነው። አሁን አንዳንድ ጊዜ መናፍቃኑ ስታያቸው ድንቅ ያደርጉኛል። ከበሮ አሁን ከበሮ ኃጢአት ነው ይላሉ፣ ግን የእኛን ለማበላሸት ከበሮ ይዞ ይመታሉ። ግን መቋሚያ አያስፈልግም ብለው ከሰበኩ ብዙ ዓመታቸው ነው። ግን የእኛን መቋሚያ ለማሰደብ ምን ያደርጋሉ? መቋሚያውን ቀይ፣ ቢጫ፣ አረንጓዴ ሰንደቅ ዓላማ የቤተ ክርስቲያን እንዳይሆን ጣዖት ነው እያሉ ሲሰድቡት ነበር። ደግሞ አሁን ምን እያደረጉ መሰላችሁ? መንደር ለመንደር ደግሞ ቀይ፣ ቢጫ፣ አረንጓዴቱን እያስለበሱ ቤተ ክርስቲያን እንዳትሄዱ፣ ስጋው ደግሞ እንዳትቀበሉ፣ ካህናትን እንዳታሳልሙ፣ የኢትዮጵያ ትንሣኤ ተዳርሷል፣ ቀይ፣ ቢጫ፣ አረንጓዴውን ባንዲራ ምልክት አድርጉት። ይኸው ደግሞ ችግር። አሁን ከዚህ በኋላ ቀይ፣ ቢጫ፣ አረንጓዴ ባንዲራ ከመስኮት ላይ ምልክት ማድረግ አያድንም ብለን ስንሰብክ ደግሞ ምን ሊያደርጉ ነው ማለት ነው? ይኸውላችሁ ቤተ ክርስቲያኒቱ ተሳስታለች አላላችሁ? እኛ ራሱም እንድንጠላው ማድረግ ማለት ነው። የራሳችንን ነገር እንድንጠላው መናፍቃን ቀድመው የኛ የሆነውን ነገር ይይዙታል። ልብ ብላችሁ ትሰሙ እንደሆነ በሐዲስ ኪዳን ለእኛ ቀስተ ደመናችን ሶስት ነገሮች ናቸው። ልብ ብላችሁ አስተውሉ። ሰውን ከሞት የሚያድኑን ይሄንን ባንዲራ ከመስኮት ላይ ብታውለበለው ሞት ምድን እንዳይመስል ጌታዬ። የሚያድነው ሶስት ነገር ነው። የሐዲስ ኪዳን የክርስቲያን ቀስተ ደመና አንዲቱ ወላዲተ አምላክ ናት፣ ድንግል ማርያም ናት። አንዱ ቅዱስ መስቀል ነው። አንዱ የክርስቶስ ስጋና ደም ነው። እነዚህ ሶስቱ ናቸው ቀስተ ደመና የሚባሉ ማለት ነው። እነዚህን የያዘ ሰው ቀስተ ደመና አለ። ቀስተ ደመናው ለእነዚህ ምሳሌ ምልክት የሆነ ነው እንጂ በራሱ የሚሰገድለት፣ የሚጾምለት፣ የሚጸለይለትና አምልኮ የሚቀርብበት አይደለም። ሶስቱ ናቸው። ይሄ ግን ለእነዚህ ምሳሌ ሆኖ የመጣ ነው። አሁን በዚህ ሰንደቅ ዓላማ እያጭበረበሩ ከቤተ ክርስቲያን ሰው እየዘረፉ እያወጡ ያሉ ሰዎች አሉ። ለጊዜው ጆሮአችሁን ሊያሳክካችሁ ይችላል፣ ግን ስሙ ዝም ብላችሁ ኋላ ቆይታችሁ ይገባችኋል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ጆሮ ጭው የሚያደርግ መከራ አመጣለሁ አለ። በእውነቱ ማለት ነው። ጆሮ ጭው የሚያደርግ መከራ ሳያመጣ ጆሮአችሁን አስተካክላችሁ ስሙ። ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። ከዚያ ተመልከቱ ምን አለ? ይከፈል ለእኔም ለእሷም አይሁን እንጂ ብቻ ክፈሉት፣ ብቻ ለእኔም ለእሷም አይሁን አለ። ተኝታበት ልጇን ገላ ማለት ነው። ዛሬ እኮ ሁላችንም ከስንት ነገር ላይ ተኝተንበታል በእውነቱ ማለት ነው። ተኝተን የገደልነው ብዙ ነገር አለ የተኛንበት። ከዛ በኋላ ሰሎሞን ይከፈል ሲል ይከፈል አለች።
ያችኛይቱሳ ኧረ የወለደ አንጀት አይችል አይደለም። አይ ከሚከፈልስ እሷው ትውሰደዋል፣ እሷው ትውሰደው አይከፈል ልጁ አለች። ምን አለ ሰሎሞን? አሃ በሉ ልጁ አይከፈልም ያለችው ነው አለ። አወቀ። የወለደ ሰው ይከፈል እንደማይል ተረዳ ማለት ነው። ጥበብ ማለት ይሄ ነው። በጥበብ የሚያስተዳድሩ እረኞችን እሰጣችኋለሁ ያለው ይሄ ነው ማለት በእውነቱ ማለት ነው።
እርግብና ዋኔ ዋኔን አብረው ዘመቱና ዋኔን እርግብ ደህና ገባች ዋኔን እኔን ገደሉና ዋኔን።